በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ ዘሪ ዘሩን ሊዘራ ወጣ የሚል ነው። የመጽሐፉን ክፍል አንድ ጊዜ አነብላችኋለሁ። የሉቃስ ወንጌል ምዕራፍ 8 ቁጥር 4 ላይ እንዲህ ይላል። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለ ጊዜም 100 እጥፍ አፈራ። ይህንም በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን በመንፈሱ እንዲባርከን ሕልውናው እንዲሰማን ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ ካስተማራቸው የምሳሌ ትምህርቶች አንዱ ይሄ የዘሪው ምሳሌ ነው። ቃሉን ሲጀምር ምንድን ነው የሚለው? ዘሪ ዘሩን ሊዘራ ወጣ ነው የሚለው። ዘር የተባለው እዚህ ጋር የእግዚአብሔር ቃል ነው። ዘሪው ደግሞ ማን ነው? እግዚአብሔር ነው። ዘር በመጽሐፍ ቅዱስ በብዙ አይነት መልኩ ይተረጎማል። ዘር በጾም ይተረጎማል። ዘር በጸሎት ይተረጎማል። መልካም ስራም ዘር ይባላል። የእግዚአብሔርም ቃል ዘር ይባላል። እዚህ ጋር ዘር የተባለው የሕያው አምላክ የእግዚአብሔር ቃል ነው። ዘሪው ደግሞ ማን ነው? እግዚአብሔር ነው። ዛሬም ወገኖቼ እንዳይመስለን ጳጳሳት እዚህ ጋር ቆመው ቢያስተምሩ፣ ካህናት ቢናገሩ፣ ዲያቆናት፣ ሰባኪያነ ወንጌል ስለ እግዚአብሔር ክብር እዚህ ጋር ቆመው ቢመሰክሩ ቃሉ ግን የማን ነው? የእግዚአብሔር ነው። ስለዚህ ከእግዚአብሔር እንደሚሰማ ሁነን ልንቀመጥ ይገባል። እግዚአብሔር ነው የሚናገረው። እግዚአብሔር ነው የሕይወትን አቅጣጫ የሚመራው። ለዛ ነው መጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድም መንገድ በሌላም መንገድ ይናገራል፣ የሰው ልጅ ግን አያስተውልም ተብሎ ተጽፏል። እግዚአብሔር መንገደ ብዙ ነው። ለመናገር ሲነሳ ደመና መረማመጃው፣ ባህርም ጎዳናው ነው። እግዚአብሔር በዝማሬም ይናገራል። እግዚአብሔር በስብከት ይናገራል። በሕሊና ይናገራል። በራእይ በሕልም ይናገራል። በመከራ እንኳን ሳይቀር እግዚአብሔር ይናገራል። ቃሉ በብዙ አይነት መልኩ ሊመጣ ይችላል። ዋናው ልባችን መልካም ሆኖ ሊጠበቅ ይገባል ወገኖች። በእብድ እንኳን እግዚአብሔር እኮ ይናገራል። በእብድ መስማት ያስፈልጋል። እነሱን ራሱ የማይማቱ ከሆነ ጠጋ ብላችሁ ስሙ፣ የሚማቱ ከሆነ ደግሞ ራቅ ብላችሁ ስሙ። እግዚአብሔር በእነሱም ይናገራል። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ነው የሚለው። በግዑዙ ነገር እንኳን እግዚአብሔር ይናገራል። ዘሩን ያመጣል ወገኖች። እንደውም በአንድ ወቅት የዛሬ 10 ዓመት ነው ትዝ ይለኛል፣ አንድ አይምሮን የሳተ ልጅ ነው።
ውጤት ሳይመጣለት ቀርቶ ቀኑን ሙሉ አለቀሰ። በዛው አይምሮውን ሳተ። እና አትጨነቁ እያለች ቤተክርስቲያን የምትመክረን ለዛ ነው ወገኖች። እግዚአብሔር በሩ ብዙ ነው። አንዱ ቢዘጋ ሌላውን ይከፍትልናል። እግዚአብሔር እያለ መጨነቅ የለብንም ወገኖች። አበደ፣ እጅና እግሩ በሰንሰለት ታስሮ ነበርና ቀረብ ብዬ ሳናግረው ግን አንድ ነገር ነገረኝ። የመለኮት አዋጅ ነው የነገረኝ ወገኖች። ብዙ ሰው በፈጠራት ምድር ላይ ቁጭ ብሎ የፈጠረውን ፀሐይ እየሞቀ፣ የፈጠረውን አየር እየሳበ፣ የፈጠረውን መግቦት እየቀመሰ ፈጣሪውን የማያውቅ ብዙ ሰው ነው አለ። ደነገጥኩኝ ወገኖች። አያችሁ፣ እግዚአብሔር እዚህ ግቡ በማይባሉ ሰዎች እንኳን፣ አይምሯቸውን ስተዋል በሚባሉ ሰዎች እንኳን እግዚአብሔር ይናገራል። ማፈ ደቂቀ ሕፃናት አስተዳሎከ ስብሐተ ነው የሚለው። ገና ካላደጉ ሕፃናት፣ ጡት ከሚጠቡ ሕፃናት ለራስህ ምስጋናን አዘጋጀ፣ መንፈሳዊ ጥበብን አዘጋጀ ነው የሚለው። የበረሃ አህያ ነው በሰው ቋንቋ የተናገረው። የደብረ ዘይት ድንጋይ ነው ለጌታ የዘመረው ወገኖች። እግዚአብሔር ሁሉን ያናግራል። በስነ ፍጥረትም እግዚአብሔር ይናገራል። ለዛ ነው ዳዊት ሰማያት እግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእሱን ሥራ ያወራሉ ብሎ የተናገረው በመዝሙረ ዳዊት መዝሙር 18 ቁጥር 1 ላይ። ሰማይ አንተ ታላቅ ነህ ይሉኛል፣ የትልቆች ታላቅ ግን አንተ እግዚአብሔር ነህ እያለ ሰማይ ስለማን ይመሰክራል? ስለ እግዚአብሔር ይመሰክራል። የሚያስተውል ልብ ካለ፣ ነገሮችን የሚያገናዝብ አእምሮ ካለን ሰማይና ምድር ወንጌል ነው፣ የማይከደን መጽሐፍ ነው። ስለዚህ እግዚአብሔር አስተማሪ ነው። እሱ በሁሉ መንገድ የሚናገር ጌታ ነው። ዘር ምንድን ነው? ዘር ምንድን ነው ካለን አሁንም ብዙ ትንታኔዎች አሉት። የመጀመሪያው ዘር ፍሬ አለ። መልካም መሬት ላይ ከወደቀ አንድ ዘር ግድ ምን ይላል? ያፈራል። የእግዚአብሔርም ቃል በመልካም ልብ ላይ ከተዘራ፣ በሚያስተውል ልብ ላይ ከተዘራ ምን አለው ማለት? ፍሬ ያለው ማለት። ያ ብቻም አይደለም፣ ዘር እሱን የሚመስለው ነው የሚያፈራው። ስንዴ ከተዘራ ስንዴ ነው የሚታጨደው። ጤፍ ከተዘራ ጤፍ ነው የሚታጨደው እንጂ ጤፍ ተዘርቶ ስንዴ አይታጨድም። ምክንያቱም ዘር የሚመስለውን ነው የሚያፈራው። የእግዚአብሔርም ቃል በልባችን ካለ እንደ ቃሉ የምንኖር ከሆነ ወገኖቼ የአብን ቃል ክርስቶስን ነው የምንመስለው። ክርስትና ማለት ክርስቶስን መስሎ መኖር ነው። ለመጀመሪያ ጊዜ በአንጾኪያ ይኖሩ የነበሩ ምዕመናን ክርስቲያን ተብለው የተጠሩት ለምንድን ነው? አሕዛብ ኑሯቸውን ተመለከቱና እነዚህማ አኗኗራቸው ልክ እንደ ክርስቶስ ነው ብለው ክርስቲያኖች አሏቸው። ስለዚህ ክርስትና ወገኖቼ ክርስቶስ ባለፈበት መንገድ ማለት ነው። ክርስትና ክርስቶስ በጻፈበት ላይ ደርቦ መጻፍ ነው። ክርስትና ክርስቶስ በረገጠበት ላይ አስተካክሎ መርገጥ ነው ወገኖቼ። እሱም መምሰል ነው። እንደሱ በቅድስና፣ እንደሱ በንጽህና፣ እንደ እርሱ በትህትና መኖር ነው ወገኖቼ፣ ሌላ አይደለም። ትልቁ የመንፈሳዊነት መለኪያ ሚዛኑ ምንድነው ካለን በእኔ ቦታ ክርስቶስ ቢሆን ምንድነው የሚናገረው? በእኔ ቦታ ክርስቶስ ቢሆን ምንድነው የሚያደርገው የሚለው ቃል ነው። በድሃ ፊት ስትቆሙ ክርስቶስ በድሃ ፊት ቢቆም ምንድን ነበር የሚያደርገው ብለን የምናስብ ከሆነ ለዛ ለችግረኛ ሰው እንራራለን። ባዘነ ሰው ፊት ስንቆም ክርስቶስ በዚህ ሰው ፊት ቢቆም ምንድነው የሚናገረው ብለን ካሰብን ያንን ሰው የሚያጽናና ቃል እንናገራለን ወገኖች። ከዚህ በፊትም ነግሬያቸዋለሁ። እናቶች ብዙዎቹ ባይሆኑም አንዳንድ እናቶች የሚጨነቁበት ጉዳይ አለ። ምንድነው የሚያስጨንቃቸው ካልን የወለዱት ልጅ አባቱን እንዲመስል ይጨነቃል። የተወለደው ልጅ የእናቱ ለመሆኑ ጥርጥር የለውም። 9 ወር ከ5 ቀን በሆዷ ተሸክማ አምጣ ነው የምትወልደው። ስለዚህ የተወለደው ልጅ የእናቱ ለመሆኑ ጥርጥር የለውም። የአባቱ ለመሆኑ ግን ማህተቡ ምንድነው? እሱን መምሰሉ ነው። ማረጋገጫው ምንድነው? እሱን መምሰሉ ነው ወገኖቼ። ዛሬ እናት ቤተክርስቲያን የምትጨነቅበት ጉዳይ አላት። እሱም ምንድነው ካለ እኛ ልጆቿ አባታችን እግዚአብሔር እንድንመስል ነው ወገኖች።
እሱን ማምሰል የኑሮ፣ የሕይወት፣ የትዳር፣ የወዳጅነት ማትረፊያ እንደሆነ መጽሐፍ ቅዱስ ይናገራል። በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ እግዚአብሔርን መምሰል እጅግ ማትረፊያ ነው ተብሎ ነው የተጻፈው። ማንን መምሰል? እግዚአብሔርን መምሰል ወገኖቼ። አዎ፣ ስለዚህ ዘር የሚመስለውን የሚያፈራ ነው። ክብርና ምስጋና ለአምላካችን ይሁን። ያም ብቻም አይደለም፣ ዘር ያጨዳ ዘመን አለው። ዛሬ እዚህ የተሰበሰብን ምዕመናን የተሰበሰብንበት ምክንያት ምናልባት የዛሬ 10 ዓመት ወይ የዛሬ 5 ዓመት በሰማነው ቃል ሊሆን ይችላል። በጊዜው አልተቀበልነው፣ በሰዓቱ ልባችንን አልነካው። ግን ወገኖቼ ዘር ያጨዳ ዘመን አለውና እግዚአብሔርም ምናችን ሲመታ እንደምንጮህ፣ ምናችን ሲመታ አቤት እንደምንል ስለሚያውቅ ጎናችንን ሲመታው ያንን ቃል አስታውሰን መጥተናል ወገኖች። ባንቀበለውም ቃሉን በጊዜው ግን በሞገስ የሚገለጥበት ሰዓት አለ። በማዳን የሚገለጥበት ሰዓት አለ። በፈውስ በማጽናናት የሚገለጥበት ሰዓትና ዘመን አለ ወገኖች። እግዚአብሔር ቃል ወድቆ አይቀርም። የእግዚአብሔር ቃል ተረስቶ አይቀርም፣ ደብዝዞ አይቀርም። ግዳጁን የሚፈጽምበት ጊዜ አለ። ስለዚህ ዛሬም ሰዎች ባይቀበሉንም ግን እንንገራቸው። የሆነ ጊዜ የምንነግራቸው ቃል ሊጠቀሙበት ይችላሉ ወገኖች፣ ሊጽናኑበት፣ ወደ እግዚአብሔር ሊቀርቡበት ይችላሉ። ለምን? ዘር ያጨዳ ዘመን ስላለው ነው። እግዚአብሔር ይመስገን። ዝቅ ብሎ ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ ይላል። ልብ በሉ፣ አንድ ነው ዘሩ። ይሄ ዘር ግን የወደቀው በአራት ስፍራ ነው። የእግዚአብሔርም ቃል አንድ ነው። ቃሉ አንድ ነው። ቃሉ የሚያርፍበት ልብ ግን አራት አይነት ልብ ነው። የመጀመሪያው ምንድን ነው የሚለው? በመንገድ ዳር ወደቀ ነው የሚለው። በመንገድ ዳር፣ መንገድ ዳር ምንድን ነው? ሂያጅ የሚበዛበት፣ ተራማጅ የሚበዛበት ነው። እንደውም ብዙ ጊዜ ካያችሁ በመንገድ ዳር ያሉ ቤቶች እንግዳ ይበዛባቸዋል፣ ሰዎች ይበዛባቸዋል፣ ሰላም የሚላቸው ሰው ይበዛል ወገኖች። አዎ፣ ዘሩ በመንገድ ዳር ወደቀ። ስለዚህ ሁለት ችግር ገጠመው። የመጀመሪያው በሰው እግር ተረገጠ። የመንገድ ዳር ልብ ያላቸው ወገኖች ልክ እንደዚሁ ናቸው። ቃሉን ሲሰሙ ደስ ይላቸዋል፣ ለጊዜው ይጽናናሉ፣ አርፈው ይሄዳሉ። ግን ከቤተ ክርስቲያን ሲወጡ የእግዚአብሔርን ቃል በሰው ቃል